እኔ የ4 ኪሎ ልጅ ነኝ። የአዲስ አበባ ልጅ ነኝ።
ሐኪም ነው መሆነው አይነት እንትን ነው ወይንስ የቤተሰብ አካባቢ የነበረ ነገር ወይንስ?
እንደውም እሱ gynecologist ነው መሆን ያለብሽ፣ ማለት ሐኪም አይደለም። ከዛ በኋላ ግን አንዳንዴ ከአዲስ አበባ ወጥተህ አለመስራት የሆነ የጎደለህ ነገር የሚመስል ነገር አለው።
እንዴት ያ ውሳኔ ተወሰነ? Entrepreneur አሁን ሐኪም መሆኛለሁ፣ ከዛ አሁን entrepreneur ደግሞ መሆን አለብኝ የሚል?
ጤናው ላይ ትልቁ የኛ ሀገር ችግር ተደራሽነት ነው።
ዊኬር ምንድን ነው የሚሰራው?
ኬር አንዱ የጤና ተቋማትን የጤና መረጃ ማግኘት መቻል ነው።
የሕክምና ውጤቶች በነገራችን ላይ የማይሰጡበት ተቋማት አሉ። እኔ ብዙ አጋጥሞኛል።
ሐኪምን ማስተማር ከባድ ነው አውቃለሁ ብሎ የሚጀምር ስለሆነ ኦክሲጅን መሸከምና ደም ማምጣት መሮጥ ምናምን አለብህ። ሰው እንዲድንልህ ነው የምትፈልገው።
በጣም ብዙ ሶስት አራት የሚኒስቴር መስሪያ ቤቶች የሚመለከታቸው አሉ። በእነሱ መካከል ደግሞ አንደኛው አንደኛውን የሚያዝበት ወይም የሚነግርበት ምንም አይነት ቻናል የለም።
ግዴታ ስለሆነ በትራፊክ ደህንነት ሁሉም ሰው ለመኪናው በየአመቱ ቦሎ ይለጥፋል። ለራሱ ግን ቦሎ አይለጥፍም። ለመኪናው ያን ያህል ያሰበ ሰው እንግዲህ ለራሱ ቦሎ መለጠፍ እንዲችል ማስተማር ደግሞ አለብን።
ጥያቄ ቀድመሽ እየመለስሽ በጣም
ይቅርታ። አንድ ሰው ከነጌሌ ቦረና የሚሆን ከሽሬ ከመምጣቱ በፊት የት እንደሚሄድ፣ ለምን እንደሚታከም፣ የት እንደሚታከም፣ ማን እንደሚያክመው፣ ምን ያህል ደግሞ ወጪ እንደሚያስወጣው ማወቅ አለበት።